السلام عليكم ورحمة الله وبركاته። መርሐባ። الوجيز في عقيدة السلف الصالح የሚለውን ኪታብ ነው ኢንሻአላህ እየቀራን ያለነው። በአላህ ማመን፣ በመላይኮች ማመን የሚለውን ዝርዝር ሀሳብ አይተን በኪታቦች ማመን በሚለው ዝርዝር ውስጥ ወይም ትንታኔ ውስጥ እንገኛለን። ትናንትና ቁርአን አህለሱና ወልጀማዓ አህለሱና ወልጀማዓዎች ሙዕጂዘቱል ኩብራ አልኻሊደቱ ሊነቢይ ልእስላም ሰለላሁ ዐለይሂ ወሰለም ሙሐመድ ብን ዓብድላህ ከሚለው ነው ዛሬ የምናነሳው አይደለም? አይዋ፣ ከዛ በስተፊት على عد سور القرآن وآياته وكلماته وحروفه እንደሚያምኑና 114 ምዕራፎች ከነዛ ውስጥ 86ቱ መካ እንደወረዱና 28ቱ መዲና እንደወረዱ የመካ እና የመዲና ምዕራፍ ተብለው እንደሚጠሩ ተመልክተን ያቆምነው። نعم፣ والقرآن الكريم የተከበረው ቁርአን هو المعجزة الكبرى ትልቁ የሆነው የነቢዩ ሰለላሁ ዐለይሂ ወሰለም ታምራት ነው። الخالدة ዘውታሪ የሆነ፣ እንደ ሌሎቹ ነቢያቶች ታይቶ የሚያልፍ አይደለም። ሁልጊዜ የሚታይ ሙዕጂዛ ነው ቁርአን። لنبي الإسلام ለኢስላም ነቢይ ለሆኑት ሙሐመድ ብን ዓብድላህ ሰለላሁ ዐለይሂ ወሰለም፣ ስማቸው ሙሐመድ የዓብድላህ ልጅ የሆኑ፣ የአላህ ሰላቱ ሰላም በእሳቸው ላይ ይውረድና ለእሳቸው ዘውታሪ የሆነ ትልቁ ሙዕጂዛቸው እሱ ነው። የነቢዩ ሙዕጂዛ ተቆጥሮ አያልቅም፣ በጣም ብዙ ነው። ተዛ ሁሉ ግን ሐታ ተጨረቃው መሰንጠቅም በላይ ትልቁ ታምራታቸው፣ ሰማይም ተማዕረጋቸው በላይ ትልቁ ታምራታቸው፣ ሙዕጂዛቸው፣ ነቢይነታቸው ማረጋገጫቸው ቁርአን ነው። ምክንያቱም ቁርአን ሁልጊዜ ዘውታሪ ነው። ሌላው ታይቶ ያለፈ ነው፣ ተነግሮን እንጂ አላየነውም እኛ። ይሄ ግን መጨረሻ ቀን ሆኖ ወደ አላህ እስከሚመለስ ድረስ ሁሉም አይቶ ታምራትነቱን የሚያረጋግጥበት የሆነ ምዕራፍ ነው። ምክንያቱም አንድ ምዕራፍ አስመስላችሁ አንጡ ብሎ ይከራከራል ቁርአን ዛሬ ድረስ ማለት ነው። ወደፊትም ይከራከራል። ማምጣት አትችሉም ብሎም እንደማይችሉም ይናገራል። ታምራት እንዳይሆን የፈለገ ሰው አስመስሎ ማምጣት ነው፣ አይችልም። ደግሞ ولن تفعلوا فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين ነውና እና ዘውታሪ የሆነ ሙዕጂዛቸው ነው የነቢዩ ሰለላሁ ዐለይሂ ወሰለም። ስንት ነቢዩን የሚጠላ ሰው አለ። ከሳቸው መላክ ጀምሮ አሁን ድረስ ወደፊትም ይቀጥላሉ። በተለያየ መልኩ እስላምን ለማጥፋት የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮ ለማበላሸትና ሰውን ለማስጠላት የማይጣርበት መንገድ የለም፣ የማይቆፈር የማይፈነቀል ድንጋይ የለም። ይህ እንዲህ ሆኖ እያለ ግን በቀላል ነገር ማበላሸት ይችሉ ነበር፣ አልችል ብለው እንጂ። እሱ ምንድን ነው? አንዲት የቁርአን ምዕራፍ ሱረቱል ከውተርን ወይም ሱረቱል ኢኽላስን አስመስለው አምጥተው ይሄው አስመስለን አመጣን፣ ቁርአን ውሸት ነው፣ አስመስሎ ማምጣት አይቻልም ይል ነበር ብለው ማበላሸት ይችሉ ነበር። አይችሉም። አንድ ሰውም ብቻ አይደለም፣ የትኛውም የዓለም ጠበብት የሚባሉ ተመካክረው እንኳ በአንድ ላይ ተሰባስበው ማምጣት አይችሉም። አላረጉትም፣ ወደፊትም አያረጉትም። فإن لم تفعلوا ይላል አላህ። ይሄም ባሰሩ ولن تفعلوا ወደፊትም አሰሩትም ይላል። فاتقوا النار التي وقودها الناس والحجارة። ይሄ ከሆነ ደግሞ እሳትን ፍሩ ነው። ታላህ መሆኑ ማረጋገጫው ይህ ስለሆነ እሳትን ፍሩ፣ በቁርአን ክዳችሁ እሳት እንዳትገቡ እያለ ነው አላሁ ጀለ ወዐላ። ለካፊሩ የተዘጋጀውን እሳት ማለት ነው። እና ስለዚህ ዘውታሪ የሆነ ሙዕጂዛ وهو ይሄ ቁርአን آخر الكتب السماوية ተሰማይ ተወረዱ ኪታቦች የመጨረሻው ነው። ከሱ በኋላ ሌላ ኪታብ አይመጣም። لا ينسخ ولا يبدل፣ ሌላ ኪታብ መጥቶ አይሽረውም አይቀይረውም። ያው እርስ በርሱ ላይ እንደ አስፈላጊነቱ በፊት አቅልሎ ወርዶ በኋላ ያከበደ እና እንደ ጥቅሙ እንደ መስላሃው የተሻረ እንዳለ ተመልክተናል። ሌላ ኪታብ ወርዶ ግን ቁርአንን የሚሽር የለም። በቁርአን ተውራት፣ ኢንጂል እና ሌሎችም ኪታቦች እንደተሻሩት ማለት ነው። አይቀየርም። ማንም ቢሆን ቁርአንን ገብቶ መቀየር አይችልም። ምናልባት ያልሆነ ትርጉም ሊሰጥ ይችላል። ይህም ያገኘዋል ቅጣቱ። ላኪን ግን አንድ ቃል በመጨመርም ሆነ በመቀነስ አንዲት ፊደል አይችልም። አላህ ራሱ ለጥበቃ ዋስትና ወስዶበታልና። ወቀድ ተከፈለ አላህ፣ በእርግጥ አላህ ዋስትና ወስዷል። ቢሕፍዚሂ ይህንን ቁርአን ሊጠብቀው من أي تحريف ተየትኛውም መቀየር፣ أو تبديل ተየትኛውም መለወጥ፣ أو زيادة ተመጨመር፣ أو نقص ተማጉደል፣ إلى يوم يرفعه الله تعالى إلى يوم ም ይቻላል። አላህ ወደ ሰማይ እስከሚወስደው ድረስ ማለት ነው። منه بدأ وإليه يعود ብለናል። መጀመሪያም የመጣው እሱ ነው። ያም ቀን ሲቀርብ ግን ወደ እሱ ይሄዳል። ከልባችን አጥፍቶ ተወረቀቱ አጥፍቶ ይወስደዋል አላሁ جل وعلا። وهو على كل شيء قدير ነውና እዛ ድረስ ማንም መጨመርም ሆነ መቀነስም ሆነ መቀየርም ሆነ መለወጥ አይችልም። وذلك قبل يوم القيامة ያ አላህም ወደ እሱ የሚወስድበት የሚያነሳበት ተቂያም ቀን ቀደም ብሎ ነው ነው የሚለው። قال الله تبارك وتعالى ክብሩ የላቀው ከፍ ያለው አላህ አለ፣ إنا አለ እኛ ለራሱን ያከበረ ሆኖ አላህ نحن እኛው ራሳችን አለ نزلنا الذكر ይህም ማስታወሻ ምክር የሆነውን ቁርአን አውርደናል። وإنا له لحافظون እኛም እርሱም በእርግጥ ጠባቂዎቹ ነን አለ። ሌሎችን ኪታቦች ባለፈው እንዳየነው ወደ ዑለማዎቻቸው ነበረ ጥብቅና ማን ነው መጠበቁን ኃላፊትና የሰጠው። ለዛም ራሳቸው ቀየሩት። ጠባቂ የተደረጉት አካሎች እንደሚመቻቸው ለማድረግ ቀየሩት። ለሰው መሰጠት ይሄ ነው። ሁሉ ሰው እኩል አይደለም። ሁሉ አላህን ፈሪ አይደለም። ዓሊም ተብሎ ስንት የሚያጭበረብር አለ። በቁርአን ስም የሚበላ ዛሬ ስንት አለ። አይቀይረውም እንጂ ግን ዝም ብሎ ያላለውም ብሏል እያለ የሚያታልል ስንት አለ አሁንስ ቢሆን። ስለዚህ አላህ ምን አረገ? ቁርአን ተኋላ ነቢይ ደግሞ ተልኮ ሌላ ኪታብ ወርዶ ስህተት የሚታረምበት ቁርአን ስላልሆነ ማለት ነው። እዛው ቂያም ቀን ድረስ የሰው ልጅ መመሪያ እሱ ብቻ ሆኖ እንዲቀጥል ስለፈለገ እንዳይጨመር፣ እንዳይቀነስ፣ እንዳይቀየር ራሱ ኃላፊትና ወሰደና ይሄው የዛሬ 1443 ዓመት የደረሰው ቁርአን የዛ ጊዜ በነበረው ቁመና ነው ያለው። ምንም ሳይጨመርበት፣ ሳይቀነስ፣ ሳይቀየር፣ ሳይለወጥ። አልሐምዱሊላህ ረብል ዓለሚን ራሱ ኃላፊነቱን ስለወሰደው ማለት ነው። والقرآن الكريم የተከበረው ቁርአን كتب في عهد النبي صلى الله عليه وسلم በነቢዩም ጊዜ ተጽፏል። وبمرأى منه እሳቸው እያዩ ተጽፏል። ያው አንድ ላይ አልተሰበሰበም እንጂ በተለያዩ ነገር ላይ ወሕይ እንደወረደ ነቢ صلى الله عليه وسلم ጸሐፊዎች አሏቸው። ና ይሉና ገሌን ጻፍ ይሉታል፣ ያነቡለታል፣ ይጽፋል። حيث كان للوحي ለወሕይ ነበርና كتبة የካቲብ ጀምዕ ነው፣ ጸሐፊዎች ነበሩ። من خيرة الصحابة ምርጥ ተሆኑ ሰሓቦች لا يفارقون النبي صلى الله عليه وسلم ነቢዩን የማይነጠሉ ويكتبون የሚጽፉ كل ما نزل من القرآن ተቁርአን በወረደ ቁጥር ማለት ነው። وكان النبي صلى الله عليه وسلم يدلهم على موضع كل آية ነቢ መሐመድ صلى الله عليه وسلم ደግሞ እያንዳንዱን አንቀጽ የወረደውን ቦታው እዚህ ቦታ ላይ ነው፣ እዚህ ባጠገብ ጻፍ እያሉ ያሳዩት ነበረ። من سورتها ከምዕራፏ ማለት ነው። ثم جمع في عهد أبي بكر الصديق ከዚያም ባለፈው እንዳልነው በአቡበክር ስዲቅ ኺላፋ ጊዜና እንዲሰበሰብ ተደረገ። ዑመር ብኑ ኸጣብ የየማማ ጦርነት ጊዜ 70 ቁርአን የሐፈዙ ሰሃቦች አልቀዋል። በዛም የተነሳ ዑመር አቡበክር ዘንድ መጣና ይሄ ቁርአን ሳይረሳ ሐፊዞች እያለቁ ነው፣ ቶሎ ሰብስበን በአንድ ቦታ ላይ እናስቀምጥ አለ። ነቢዩ ያልሰሩትም ብለው እንኳ አቡበክር ከብዷቸው ነበረ። ዑመር አሳመኗቸው። ተዛ ዘይድ ብኑ ሳቢትን ጠርተው አንተ ነህ በጣም ብስልና ፈጣን ሰውና ሰብስብልን አሉት። እሱም ጎራ ንቀል ቢሉኝ ይሻለኝ ነበር ይላል። በጣም ከብዶት ማለት ነው። ቢሆንም ግን አሳመኑት። እሱም ሰብስቦ በአንድ ላይ እንዲቀመጥ አደረገው። ከዚያ እንግዲህ ተቀምጣ ያ ኑስኻ ተቀመጠ። ሶሃቦች በነበሩበት በሂፍዛቸው እየቀሩት ማለት ነው። በኋላ በዑስማን ጊዜ ነው እንደገና የተለያየ አቀራሮች አሉ። ቁርአን የወረደው በሰባት አይነት አቀራር ነውና በዛ አቀራር ሰዎች ሲካለፉ አየና ሁዘይፋ ብኑ ሌማኒ ደግሞ ይህን ኡማ ድረስበት ሊጣሉልህ ነው አለው። አንድ አይነት ኑስኻ ይዘጋጅና በዛ ብቻ ቅሩ በላቸው አለ። አላህ ለማስፋት ለኛ በሰባት ቋንቋ ወርዶታል። ያው ሰባት ቁራዎች ወይም 10 ቁራዎች እንዳሉ ይታወቃል። የአቀራር አይነት ማለት ነው። ግን ያ ወደ መጠላት ወደ መጠላላት ኡማ ወደ መበታተን ሊወስድ ሆኖ ሲያየው ሁዘይፋ ቶሎ ለዑስማን ሐሳብ አቀረበ። ሐፍሷ ቤት ዑመር ሙቷል። ያ የተጻፈው ቁርአን አቡበክር ጊዜ ነበር። አቡበክር ሲሞቱ ዑመር ቤት ነበር። ዑመር ሲሞቱ ልጅዎ ሐፍሷ ዘንድ ነቢዩ ባለቤት ዘንድ ነበርና ዑስማን ያኑን አንጡልኝ ብለው ነው እንደገና አባዙ ብለው አንዱ ዘይድ ብኑ ይኸው ዘይድ ብኑ ሳቢት በሰዓቱ አለና እሱንና ሌላ ቁረይሾች ሁለት ሶሓቦችን ጨምረው እንዲባዛ አደረጉት። አባዙና በያገሩ ላኩት። ሌላውን ሰብስቡና አቃጥሉኝ አሉ። ያው ኺላፉ እንዲጠፋ በማድረግ ማለት ነው። እና በዛ በአንድ ቁርአን እስካሁን ድረስ አልሐምዱሊላህ እንሄዳል። በአንድ ቁርአን ሲባል ይጨምራል ይቀንሳል ማለት አይደለም። የአቀራሩ ሁኔታ ማለት ነው። አቀራሩ አሁንም በአንድ ቁርአን ሆኖ እያለ ግን የአቀራሩን ሂደት የሚያውቁ ሰዎች አሉ። አሁንም አልሐምዱሊላህ ረብል ዓለሚን በተለያየ አቀራር ይቀራል። ቁርአኑ ግን ይኸው ትርጉሙም ይኸው ነው። ሐራሙን ሐላል አያደርግም፣ ሐላሉን ሐራም አያደርግም። ሌላውን ቂሷ ሌላ አድርጎ አይተረጉም። ግን ምሳሌ ለማስረዳት ያክል የወሎ አማርኛ አለ፣ የሸዋ አማርኛ አለ፣ ሂድልኝና የጎጃም አማርኛ አለ፣ ከዛ የጎንደር አማርኛ አለ አይደለ? የተለያዩ አማርኛ ቋንቋ አንዱ ሆኖ ግን በተለያየ አነጋገር እናገረዋል። ወደ እንትና ወደ እጁ ብትሄድ ማለት ነው። አንደኛው ሰው እዛ አንድ ሰው ሙቷል ለማለት ማለት ነው። 21 ሰው ሙቷል አሉ። 20 አሁን እኛ የምንረዳው ምንድን ነው? 21 ሰው ሙቷል ነው የምንረዳው። እሱ ግን የፈለገው እዚያ አንድ ሰው ሙቷል ማለት ነው፣ በእኛ ቋንቋ ማለት ነው። እንደዛ አይነት ነው። ልዩነቱን ለማስረዳት ነው የፈለግኩት። በዚህ መልኩ ነው። 21 ሰው ሙቷል ብሎ 21 ሰው ብሎ ደነገጠ ይባላል የሰማው ሰው የኔ አይነት ማለት ነው። እና ሁሉ በአረቦችም ውስጥ የተሚሞች፣ የሂጃዞች፣ የቁረይሾች፣ የሐዋዚኖች፣ የጣኢፎች እንዲህ ሰባት አይነት ዋና ታዋቂ ታዋቂ የሆኑ የአረበኛው አነጋገር ልዩነት ያለባቸው ሰዎች አሉ። ለዚህ ብሎ ዑስማን ምን አለ? ዘይድ ብን ሳሚት አንሷር ስለሆነ ስትካለፉ በቁረይሽ ቋንቋ ስለሆነ የወረደው እነዛ ወደ ቁረይሾቹ ተመለስ ብለውታል። እና በዚህ መልኩ ስለወረደ እንግዲህ ያው ይሄ ልዩነት እንዳይመጣ አንድ እንድንሆን ባቀራራችንም ብለው ዑስማን ለማንኛውም አባዝተው በየሀገሩ እንዲላክ አደረጉት የሚል ነው። ثم جمع في عهد أبي بكر الصديق بين دفتي المصحف በቁርአን መጠበቂያና መጠበቂያ መካከል በአንድ ማለት ነው። እንደዛ አይነት ይሄ ደፋ ይባላል። ይሄ ደፋ ይባላል። በዚህ መሃል ባለው ወረቀት ይኸው በምታዩት ቁርአን ተሰብስቦ ተቀመጠ ለማለት ነው። ለማስረዳት ያክል ነው። وفي عهد عثمان አለ፣ በዑስማን ጊዜ ذي النورين የሁለት ብርሃን ባለቤት በሆኑት በዑስማን ጊዜ على حرف واحد በአንድ አቀራር ብቻ ተሰበሰበ። رضي الله تعالى عنهم أجمعين አለ። አሁን የነገርኳቸውን ታሪክ ነው። وأهل السنة والجماعة የሱና የጀማዓ ሰዎች يهتمون بتعليم القرآن ቁርአንን በማስተማር ትኩረት ይሰጣሉ። አህለ ሱና የሆኑ ሰዎች ቁርአን በየቦታው እንዲደርስ ስለሚፈለግ እንዳይቋረጥ በማስተማር ላይ ትኩረት ይሰጣሉ። وتعلمه በመማርም ላይ አህለ ሱና የሆነ ሰው ቁርአን ሳይቀራ መቅረት የለበትም። ነቢ صلى الله عليه وسلم ቁርአን በውስጡ የሌለ ሰው አሉ እንደ የፈረሰ ቦታ ነው ብለዋል። የፈረሰ ቦታ ዝም ብሎ የምናምኑ ማደሪያ አይደለ? ስለዚህ ቁርአን ያልቀራ ሰው ይሄ ነው ብለዋል። ምሳሌ ነቢ صلى الله عليه وسلم እና አህለ ሱና ወልጀማዓ በመማርም ላይ ትኩረት ይሰጣሉ። ቁርአንን وحفظه በመሐፈዝም ላይ ስትሐፍዘው ነው ራሱ ሶላት እኮ ልሰግድበት የምትችለው። ገልጠህ ሁሉ ጊዜ አሰግድ። ሶሓቦች የሌሊት ሶላታቸው የሚሰግዱት በሱ ነው። በደረሱበት ቦታ በሄዱበት ቦታ ቁርአናቸውን መቅራት ያስችላቸው ነበረ፣ ስለሐፈዙት ማለት ነው። ሁልጊዜ ቁርአን አስከትለህ መሄድ አትችልምና መሐፈዙ በደንብ አድርጎ የሐፈዘ ሰው ተመላኢኮ ጋር ነው ደረጃው ተብሏልና እንዲሁ እየታገለ እንኳ እየጠናው የሐፈዘው ሰው ሁለት አጅር አለው ብለዋል፣ በመቅራቱ በመታገሉ። እና ይሄ ሰዋብ ስላለው ትልቅ ስለሆነ አጅሩ ቁርአንን በመሐፈዝ አህለ ሱና ወል ጀማዓ ትኩረት ይሰጣሉ። ወቲላዋቲሂ በመቅራት ላይ ደግሞ ሁልጊዜ ይቀራሉ። ሲቀሩት ባላቻቸው ድምፅ ቢሑስኒ ሰውቲ በአማረ ድምፅ ይቀሯታል። በዛቸው በሰጣቸው ማለት ነው። መቼም ባልሰጠህ አሳምር አትባልም። መን ለም የተገነ ቢልቁርአን ፈለይሰ ሚና አሉ ነቢ ሰለላሁ ዐለይሂ ወሰለም። በቁርአን አሳምሮ ለመቅራት ያልታገለ ሰው የኔ አይደለም ብለዋል። ባለች ድምፅ አሳምረህ ቅራት፣ ቢያንስ ለአንተ ደስ እንዲህ አድርገህ ማለት ነው። የሰማ ሰው ደስ እንዲለው አድርገህ ቁርአኑን ያሳምረዋል ብለዋል። ጥሩ ድምፅ ራሱ ማለት ነው። በቻልከው ነው መቼም ያላቅምህ የትም አይመጣም። ወልኢንሳቲ ኢለይህ ወደሱ ያዳምጣሉ አህለሱናዎች። ኢዛ ቁሪአ በተቀራ ጊዜ ደግሞ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ስለሚል አላሁ ጀለ ወዐላ። ወተፍሲሪሂ እንደዚሁም በተፍሲሩም ላይ ትኩረት ይሰጣሉ። አላ ነህጅ ሰለፊል ኡማ፣ አላ ነህጅ ሰለፊል ኡማ በኡማው ሰለፎች አካሃድ አድርገው በመፈሰር ላይ ትኩረት ይሰጣሉ ማለት ነው። ቁርአን ለፍዙን ብቻ መቅራት አይደለም የሚጠቅመው። ለፍዙን ብቻ መቅራት ይላሉ በፌስታል የታሸገን ይሆን ማር ወይም ሱካር እንደ መላስ ነው። ምን ትጠቀማለህ?
ቁርአን ላይ ብቻ አጅር ታገኛለህ እንጂ ተሱ ምንም የወሰድከው ሀሳብ የለም። ከዛሊከ እኛም ቁርአንን ታናቀው ማዕናውን ተሆነ የወረደበት ወደፊት ይመጣል። የደበሩ አያቲ ወለተዘከሩ ነውና ተደብሮ አይገኝም፣ ተዘክሮ አይገኝም። ቁርአን የህይወት መመሪያችን ነው። የህይወት መመሪያነቱ ልትወስደው የምትችለው ማዕናውን ስታውቀው ነው። ስትፈስረው ደግሞ በሰለፎች መሆን አለበት። እንደ ከለፎች ዝም ብለህ ወዲያ ወዲህ አወጀናብረህ መሆን የለበትም። والعمل بأحكامه በቁርአን አሕካም በመስራትም ትኩረት ይሰጣሉ አህለ ሱና ወልጀማዓ። የትኛውንም የህይወት እንቅስቃሴያቸውን ቁርአን በሚለው መሰረት ነው ለመስራት ትኩረት የሚያደርጉት። قال الله تعالى كتاب أنزلناه إليك፣ ኪታብ ነው ወደ አንተ ያወረድነው የሆነ ይላል አላህ። ወደ አንተ ያወረድነው የሆነ ኪታብ ነው አለ። مبارك ኸይረ ብዙ የሆነ ቁርአን በኸይር የታጨቀ ነው። ለምን አወረድነው አለ? ليدبروا آياته የቁርአን አንቀጹ እንዲያስተነትኑት ነው ይላል። እንዲያስተንትነን ማዕናውን ተረድተን ኢማናችን እንዲሞላ፣ وليتذكر أولو الألباب የጥሩ ልብ ባለቤቶች እንዲመከሩበት ነው ይላል الله جل وعلا። ኢማናቸው ሙሉ የሆኑ ሰዎች وإذا قرئ عليهم زادتهم إيمانا ነው የሚለው። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا። በምንድን ነው የሚጨምረው? ማዕናውን ስለሚያውቁት ነው። እና ቁርአን የመጣው ማዕናውን አውቀን ኢማናችን እንዲጨምር፣ እንድንመከርበት፣ እንድናስተነትነው ነው። ويتعبدون لله تعالى አላህን ይገዙበታል። بقراءته ቁርአኑን በመቅራቱ አላህን ይገዙበታል። ራሱ መቅራቱ ዒባዳ ነው ማለት ነው። ቁርአንን የሆነ ነገር አስበህ አይደለም መቅራት ያለብህ። የሆነ ቡና ልጠጣበት፣ ዳቦ ልበላበት ምናምን እንደዛ አይነት ነው እንግዲህ በሀገራችን በተለይ በገጠሩ የታወቀው አይደለ። ለዚህ አይደለም ቁርአን የወረደው፣ ዒባዳ ልናረግበት በመቅራቱ ልንሰራበት ነው። لأن في قراءة كل حرف ምክንያቱም በእያንዳንዱ ፊደል በመቅራታችን منه ተቁርአን حسنة መልካም ደመወዝ አለው። كما أخبر النبي صلى الله عليه وسلم بذلك ነብዩ እንደተናገሩት በዚህ ጉዳይ ላይ فقال من قرأ حرفا من كتاب الله አሉ። ተአላህ ኪታብ አንድ ፊደል የቀራ ሰው አሉ ነቢ صلى الله عليه وسلم فله به ለእሱ በዛ ባንዷ ፊደል حسنة መልካም ደመወዝ አለው አሉና ሲጻፍ ደግሞ ደመወዙ والحسنة بعشر أمثالها መልካም ስራ ሲጻፍ ደግሞ በእሷ አምሳያ 10 ተደርጎ ነው። አንድ ፊደል ስትአነብ 10 ሐሰና ነው የሚጻፍልህ ማለት ነው። ولا أقول ألف لام ميم حرف አሊፍ ላም ሚም ያለውን አንድ ሐርፍ አልለውም አሉ። እንግዲያስ ولكن ألف حرف አሊፍ ያልከው አንድ ፊደል ነው፣ 10 ይጻፍልሃል። ولام حرف ላም ያልከው ሐርፍ ነው፣ 10 ይጻፍልሃል። وميم حرف ሚም ያልከው አንድ ሐርፍ ነው፣ 10 ይጻፍልሃል። አሊፍ ላም ሚም ስትል 30 ሐሰና ታገኝበታለህ የሚል ነው። እንግዲህ ነገ ከዛኛው ጋር ቢሆን ጨምሬ የነገ እጨርስላችኋለሁ፣ እንዳይረዝምባችሁ ለዛሬ እንዳትሰለቹኝ እዚህ ላረፍ ላርግላችሁ። وبالله التوفيق وآخر دعوانا أن الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين والسلام عليكم ورحمة الله وبركاته.